የአካባቢያቸውን ሰላምና ደህንነት ከመጠበቅ ባለፈ በህልውና ዘመቻው ለመሳተፍ መዘጋጀታቸውን የአዊ ብሔረሰብ አስተዳደር ሚሊሻዎችና የመንግስት ሰራተኞች ገልጸዋል። የዞኑን ጸጥታ ከማስከበር ባለፈ በአጎራባች ክልል የህልውና ዘመቻውን በድል ለማጠናቀቅ እንዲቻል ተገቢውን ድጋፍ እያደረጉ መሆናቸውን የብሔረሰብ አስተዳደሩ ገልጿል። በፈቃዱ ሄሮዳ ተጨማሪ አለው።
አሸባሪውንና ወራሪውን የትግራይ ኃይልን ኢትዮጵያውያን ለማስወገድ በአንድ ተሰልፈው ወደ ግንባር ዘምተዋል። ይህ የጥፋት ኃይል ከህፃናት እስከ ነፍሰ ጡር ወደ ጦርነት ከሚማግድበት ኢሰብአዊ ተግባሩ ባለፈ ሀገርን በማፈራረስ ማንነትን ለማሳጣት የሄደበት ርቀትም ከፍተኛ ነው። ይህ ኃይል በሰሜኑ አቅጣጫ ከከፈተው ጦርነት ባሻገርም በምዕራብ ኢትዮጵያ ከሽብር ቡድኖች ጋር ጥምረትን በመፍጠር የአካባቢውን ሰላም እያደፈረሰ ይገኛል። በአማራ ክልል አዊ ብሔረሰብ አስተዳደርና በቤኒሻንጉል ጉሙዝ ክልል መተከል ዞን አዋሳኝ አካባቢዎች በየጊዜው የሚታዩ ሰላምና የጸጥታ ችግር ቀዳሚ ምክንያቱ ይኸው ነው ይላሉ የአካባቢው የጸጥታ ኃይሎች።
የተደራጁ ከብት መዝረፍ፣ ሀብት ማጥፋት ነው። እንደገና ደግሞ የሰው ሕይወት መቅሰፍ ነው።
አይደለም አማራንና ጉምዝን መለያየት ቀርቶ ጉምዝን ከጉምዝ የሚለይበትን መንገድ እንዳለ ነው እያየ ነው። እኛ አማራውንም ከአማራ እየተለየ ያለበትን ሁኔታም በደንብ አድርገን አይተናል። ምሳሌ እንትን ለማለት እንግዲህ እነዚህ ጓዶች አብረውት ከተወለዱት የጉምዝ ብሔር ጋር ተለይተው ከአማራ ሕዝብ ጋር ነው አብረው ያሉት። ምክንያቱም ጁንታው ትልቅ ስራ ነው እየሰራ ያለው። የግብጽም የሱዳንም እጅ እንዳለበት የሚያሳይ ብዙ ነገሮች አሉ።
በዚህ አካባቢ ግጭት በስፋት የሚታይበት ቢሆንም ይላሉ የጸጥታ ኃይሎቹ፣ የአሁኑ ለየት የሚያደርገው ከሱዳን ድንበር አለመሀል ከተሰኘ መጠለያ ጣቢያ በሚመጡና በመሰረታዊነት በዘመናዊ የጦር መሳሪያ ጭምር የተደገፈ መሆኑ ነው ባይ ናቸው። በተጨማሪነትም ከዚህ በፊት አማራን ከጉሙዝ ማህበረሰብ ጋር የማጋጨት ተግባር በስፋት ይሰራ የነበረም ሲሆን አሁን ላይ ደግሞ የጉሙዙን ማህበረሰብ ለሁለት በመክፈል እርስ በርስ ጦር እንዲማዘዙ በማድረግ አካባቢውን ወደ ከፋ ብጥብጥ እንዲገባ እየተደረገ ነው። የቀጣናው ሰላም ለማስጠበቅ ከሚሰሩ ኃይሎች ጋር መንደራቸውን እየጠበቁ የሚገኙ የጉሙዝ ማህበረሰብ አባላት ወደ ሱዳን እንወስዳችኋለን በሚል ማባበያ ጭምር ሀገራችንን አሳልፈን እንድንሰጥ እየተጠየቅን ነው ይላሉ።
ልማት ጣቢያው አለ እንትን አልመሀል በዛ ነው ተደራጅቱን እንጂ ወደዚህ የመጣው ነው። ይሄን ነገር ያደረሰን ይሄን ተደራጅቱን ከእንትን ከትግራዮች ማለት ነው። ይሄን ጉዳትን ያስደረሰን እነሱ ምን መሰለ ትልቁ ነገርን ይህን አማራ ክልል አማራ ሚሉና ቀይ ብሔረሰቦች ከኛ ክልል ማግኘት የለበትም። ይህን ነው አቋም የነሱ። አሁን ሁላችንም ለማፈራረስ ያደረጉን ይህን አላማን ነው ያደረጉ እነሱ።
ያው እነሱ የመጨረሻ ስለሆነ እገዛ ምን አድርገው እጅና ጓንት ከኮማንድ ፖስት ጋር ከአማራም መከላከያ ልዩ ኃይል ጭምር አንድ ላይ እጅና ጓንት ስንባረብ በዛ እንችላለን፣ እናሸንፋለን። አዎ ጉሙዝ ብቻ እናሸንፋለን የሚለው አይችልም። በኢትዮጵያ ዙሪያ የተተገለውን ለኢትዮጵያ ነው። አዎ የኢትዮጵያ ነው። እኛ ለግለሰብ አይደለም እየተተገለን ያለ።
በግልጽ ከሸኔ የሽብር ቡድን ጋር ጥምረት እንደፈጠረ የሚናገረው ወራሪው የትግራይ ኃይል የምዕራቡን ክፍል ለማበጣበጥ በአካባቢው ጦርነት ከከፈተም ቆይቷል። የጓንጓ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ደመላሽ ብርሃኑ እንደሚናገሩትም በሚፈጠሩ ግጭቶች የሱዳን ዜግነት ያላቸው ታጣቂዎች ጭምር እንደሚያገኙና በዚሁ አለመረጋጋት የውጭ ኃይሎች እጅ መኖሩን በስፋት የሚያሳዩ ማስረጃዎች ይገኛሉ ሲሉ ይናገራሉ።
እዚህ አካባቢ ያለው ጉሙዝ ሽፍታ ያው ተልእኮ ከላይ ነው የሚሰጠው፣ ከህወሓት ጋር ተያይዞ፣ ሱዳን ጋር ተያይዞ ድባጤ ላይ ባለፈው በተደረገው ውጊያ እኛም ገብተን ነበረ ለማገዝ በአንድ በኩል። እዚያኔ ምንድነው አንድ ከሞተው ጉሙዝ የሱዳናዊ ዜግነት መታወቂያ ተገኝቷል። ስለዚህ ቀጥታ ተልእኮ የሚሰጣቸው ከሱዳን ጋር ግብጽ ጋር ተያይዞ አልመሀል ነው ይዘው የሚመጡት። እንግዲህ ብዙ ነገር አለ።
የአማራ ክልል በአዊ ብሔረሰብ አስተዳደር በኩል በስፋት የሚያዋስነው የመተከል ዞንን ሰላምና ጸጥታ መጠበቅ ለአካባቢው መረጋጋት ወሳኝ መሆኑ ግልጽ ነው። ይህን መሰረት በማድረግም የአዊ ብሔረሰብ አስተዳደር ከጊዜያዊ የኮማንድ ፖስቱን ጨምሮ ከሰላም ፈላጊው የአካባቢው ማህበረሰብ ጋር በመቀናጀት ጠንካራ የቁጥጥር ስራ እየሰራ መሆኑን ይገልጻል። ዋና አስተዳዳሪው አቶ እንግዳ ዳኘው እንደተናገሩትም ከሰሜኑ ጦርነት ባልተናነሰ የትህነግ የጥፋት ኃይል የውስጥና የውጭ ሽብርተኞችን በማስተባበር አካባቢውን ለመበጥበጥ እየሰራ በመሆኑ ሙሉ ህዝባዊ ትኩረት ያስፈልገዋል ሲሉ ገልጸዋል።
የጥፋት ኃይሉ በዋናነት የትግራይ ወራሪ ኃይል በሰሜን የክልላችን አካባቢዎች ላይ የሚያደርገውን ጥፋት ለማስፋት አስቦ ከፍተኛ ርብርብ እያደረገ ያለበት የመተከል ግንባር መሆኑን መገንዘብ ያስፈልጋል። ማህበረሰባችን አንዳንድ ጊዜ አንዳንድ ግለሰቦች እዚህ አካባቢ ላይ ያለው የጥፋት ቡድን ቀለል አድርጎ የመመልከት ዝንባሌዎች አሉት። ነገር ግን በዛ ልክ የሚታይ አይደለም።
የውጭ ኃይልም እጅ ያለበት ነው። የትህነግ የወራሪ ኃይል እጅ ያለበት ነው። የኦነግ ሸኔ እና የጉሙዝ አማጺ በቅንጅት ጥፋት ለመፈጸም ከፍተኛ ርብርብ እያደረጉ ያሉበት አካባቢ ስለሆነ ይህንን ኃይል፣ ይህንን የጥፋት ኃይል ከመሰረቱ ማስወገድ ካልተቻለና መከላከል ካልተቻለ ከዚህ በፊት ወገኖቻችን ተጨፍጭፈዋል፣ ተፈናቅለዋል። ከዛ በላይ ጥፋት ሊፈጸም እንደሚችል መገንዘብ ያስፈልጋል።
ከዚህ ባለፈም በመተከል ዞን በማንነታቸው ምክንያት የተፈናቀሉ ዜጎችን መልሶ ለማቋቋም የመንግስትና የሕዝብ ጠንካራ የትብብር ስራ እንደሚያስፈልግም ጠቁመዋል። ታላቁን የህዳሴ ግድብ ግንባታ ለማስተጓጎል ጭምር ከግብጽ እስከ ሱዳን የተጠነሰሰው መርዘኛ ተልዕኮ እንደ ትህነግ አይነት ሀገር ሻጭ ኃይሎች ተሸክመው ወደ ተግባር ለመቀየር ቢንቀሳቀሱም ሌት ተቀን የኢትዮጵያን ሰላም ላለማስደፈር በሚተጉ የጸጥታ ኃይሎች ክፋታቸው ቅዠት ብቻ ሆኖ ቀርቷል።